እሷ የምትለው እኔ እንደማውቀው በአይኔ ያየሁትን ነው የምናገረው። Okay፣ ቤቲ ስትያዝ ሁለቱ ናቸው። ይሄ ባልየው የምትለውና እሷ ልጅ ብቻ ነበሩ። ከዛም በኋላ ሌላ ሰው አልነበረም ቤት ስር፣ ሁሉም ስራ ናቸው። Full time ማለት ነው። ወንዶቹም አሉ full time የሚሰሩ፣ ይሄ ወንድም ይሄኛውም አለ። አሁን ባሏ የምትለው ማለት ነው። እኔ አብሬያቸው አልኖርም። ባሏ ይሁን አይሁን ማውቀው ጉዳይ የለም።
Okay። እዛ የሚኖር ወንድ ብለሻል ቅድም አይደለ? እዛ ቤት ተከራይቶ የሚኖር ብለሻል ቅድም።
አዎ፣ እዛ ቤት የሚኖሩ ነው። አሁን እሷ የምትለው እሺ፣ የኔ ጥያቄ ምን መሰለሽ አቡ፣ የእሷ ባል ከሆነ፣ የቤቲ ባል የምትል ከሆነ ለምንድን ነው ቤቲ ከተያዘች በኋላ እሱን አግብታ ንብረቱን ወርሳ እየተቀመጠችው ለምንድን ነው? እኔ ጥያቄ
እናት ነን አለች። ነይ ነይ መቅዲ ነይ፣ እየጠበቅሽ ነው።
ካልሆነ ደግሞ እናቴ ትሙት ማለት ነው። Face to face
ያገባችው ሰውየውን እሷ ናት አሁን።
አሁን መቅደስ የምትባለው ተጋብተው ቤቲ ከተያዘች በኋላ ተጋብተው አብሮ ኖሩ። የቤቲን ዕቃ ንብረት ይዘው ማለት ነው። በመሃል ሁለቱ ሲጣሉ አዎ፣ ተደራጅተው ንብረቷን ቀምተው ተጋብተው አብረው ኖሩ።
ተደራጅተው ማለት ነው።
አብረው ከኖሩ በኋላ ደግሞ ምን አረጉ መሰላችሁ? አብረው ከኖሩ በኋላ እኔ ደግሞ በፖሊስ ማሳደድ ጀመርኩኝ። ነኢሚያ ስር ማለት ነው። ነኢሚያ ስር ከፖሊስ ሳሳድዳቸው ከነኢሚያ ወጥተው ጀርባ ተከራዩ ቤት፣ እኔም ፈርተውኝ ማለት ነው። እኔም ፈርተው ነኢሚያ ጀርባ ተከራይተው ኖሩ። እዛም ደግሞ ሰው ነገረኝ። በክትትል ስከታተላቸው ባልየውን ከአቅሙ በላይ ሲሆንበት ግማሽ እቃ ተከፋፈሉና እቺ ቤት እቺ መቅደስና ባልየው የምትለው ግማሽ ግማሽ እቃ ተከፋፍለው መቅደስ አላይን ገባች። ባልየው ደግሞ እቃውን ጭኖ ሻርጃ ገባ። አድራሻቸውን አጠፉ። እሷ እናቷ የወለደች ከሆነች ደግሞ በአካል እኔና እሷ እንገናኝ። እሷ አልወሰድኩም ካለች በአካል እንገናኝ። መቅደስ የምትባለው ለምን ከአጅማ ሸሽታ ወጣች? አልማታውቅበት።
ማማዬ no፣ አዳምጪኝ፣ መጀመሪያ አዳምጪኝ። አሁን እሱ ቻርጃ ነው ያለው፣ መረጃ አለሽ?
Mute አደርግሻለሁ። ቪዲዮ ሳታወሪ አናዳምጥም።
ባሏ ደግሞ ተይዞ ገባ። ይጠጣል መሰለኝ። ሲጠጣ ምን ሲል ተያዘ መሰለኝ፣ አገሩ ገባ ተባለ።
ምናዊ ነው?
ኢትዮጵያዊ ነው።
አሃ፣
ሁለተኛ ነገር ደግሞ ይሄ ኦሮሞ ነው አማራ ነው፣ ስለኔ ምንም የምታውቀው ነገር የለም። ስለ ዘሬም እንድትናገር አልፈልግም። ማንኛውም ሰው ስለሆንኩ ብቻ ሐቁን ነው የምናገረው። እሷ እውነተኛ ከሆነች በአካል ለመናገር በአካልም ለመገናኘት እኔ ምንም ያስፈራኝ ነገር የለም። እቺ ቤት የምትባለዋ እንደ ማንኛውም እኔ ቤቷ ሄዳለሁ፣ እበላለሁ፣ እጠጣለሁ። ተከደች የተከደች ናት። መንገድ አገሯ ገብታ ትራንስፖርት ያጣች ሴት ናት። መርዳት ያለብኝ እረዳዋት። የአገሬ ልጅ ናት ምናምን፣ አንቺ ነሽ እንደ ቅርቧ እኔ ነኝ ብላኛለች። ራሷ መቅደስ ራሷ ማለት ነው። ከአንቺ እኮ የምቀርባት እኔ ነኝ፣ እኔ ነኝ እህቷ አለች። ከዛን ቀን ሙሉ ቤት የተያዘች ጊዜ ያንን ብር 800 ብር ልትቀበይኝ ነፍሰ ስጋዬን ነው እንደዚህ ጎሮሮዬ ላይ የቆመችው። አንቺ
ስጠይቃት የነበረው አላቃትም እኮ አለችኝ። 800 ድርሃሙን ተቀብለሻል ወይ ብዬ ስጠይቃት
እኔ
ቤትን እናስፈታለን ብለሽ እኔ ብር ተቀበልሽ።
እሺ ጨርሺ ውዴ ጨርሺ። የማርያም ሻሸመኔ ጨርሺ። ጨርስና በተራሽ ታወሪያለሽ መቅደስ።
ሀቢባ፣ አንዴ ላውራ፣ ስራ ልገባ ስለሆነ ነው።
ማነሽ አንቺ? ማን ያስገባሽ? ሌላ ሰው አታስገቡ። እኔ እከሌን አስገቡ ካላልኩ አታስገቡ ማንንም ሰው please፣ የማይመለከተው ሰው እንዳይገባ። እሺ ቀጥሉ።
ይሄ የቤቴም የመቅደስም ጓደኛ የሁለት
እኮ ስትጠሪ ትመጫለሽ ውዴ። አሁን ማንም አልተጠራም። ቪዲዮሽን አብሪ መቅዲ። ቪዲዮሽን ስታበሪ ነው የምናዳምጥሽ። ቀጢ ውዴ። 800 ድርሃሙን ሰተሻታል። በአካል ተገናኝታችሁ በእጇን የሰጠሻት 800
ቤቷ የቤቲ ቤት በተያዘችው በሁለተኛ ቀን የሚያስፈታ እንትን መዋጥን አግኝተናል። አንቺ ጋር ያለውን ብር ስጭኝ፣ ጨምረሽም ስጭኝ አለችኝ። እኔ ለአሁኑ ያለኝ ይሄ 800 ድርሃም ነው ብዬ ለእሷ ስሰጣት እሷ ደግሞ ግን አልኳት፣ እኔ አንቺ ይሄን ብር አንቺ ከበለሹ እኔ አንጠልጥዬሽ የፖሊስ ጣቢያ ነው መወስድሽ አልኳት። እሷ ፈራችና አይ ለከድር ስጭኝ አለ ስጭ አለች። ልጁ
ያልሽው ማለት ነው። ቅድም ሰምተንሻል እንደዛ ስትይ ቅድም።
ያ አሁን ባሏ የምትለው ስሙ ከድር ይባላል። አይ ሁለቱ ናቸው ቤት ስር ያሉት። አይ ለሱ ስጭው፣ እኔ ወረቀት ስለሌለኝ እኔ አልፈልግም፣ ለሱ ስጭው ስል ስሚ ቁጭ በይ አንቺ አልኳት። ይኸው ከድር ይሄ ብር እንካ አልኩት። ይሄ ብር ከቤቲን ካስወጣ አስወጣ፣ ካላስወጣ ግን አካውንቷ ላይ አስገባና ፋክቶሩ ለኔ ትሰጠኛለህ። ምክንያቱም እኔ ማርያም እዚህ ዱባይ ላይ ማለት ቤተሰብ ያለኝ ዘመድ ያለኝ ሰው ነኝ። የሰው ሀቅ በለች ተብሎ መናገር አልፈልግም። ለዚህ ይሄ ደግሞ ሀቋ ነው። ፋክቶር ፈልጋለሁ። በምንም አይነት እቺ ልጅ የሚዲያ ተጠባቂ ሚዲያ ትጠቀማለች ከኔ የበለጠ፣ ምክንያቱም እቃዎቿ ያስተዋወቀች ምሰራው እሷ ናት። በምንም አይነት እኔ ስሜ እንዲነሳ አልፈልግም።
ነገ ብር በላች ብላ በሚዲያ እንዳታወጣሽ ማለት ነው። ሀቅ እኔ ስሜ
እኔ ቤተሰቦቼ ያለኝ ሰው ነኝ። ስለዚህ እኔ እንደዚህ አይነት ስር መግባት አልፈልግም። ካለኝ more መርዳት እንጂ የእሷ ብር እኔ ጋር እንዲመጣ አልፈልግም ብዬ አልኳት። ያ
መቅደስ ቪዲዮ አብሪ።
እንደዛ ብዬ ብሩን ሰጠሁት። እሷ እያየች መቅደስ አጠገቡ ተቀምጣ ብሩን ሰጠዋት። ከዛም በኋላ ID ክን ስጠኝ አልኩት። ለምን አለ፣ አታምኘኝም አለ። እኔ ምን አቅላለሁ? የት አምናለሁ? የት አውቃለሁ? ID ህን ስጠኝ፣ ብሩን ተቀበል። ነገ አላቀሽም ብትለኝ የት አውቃለሁ? እቺ ልጅ ደግሞ ወረቀት የሌላት ልጅ ናት። ID ህን ስጠኝ ስለው ID ውን ማርያም እኔ ለአንቺ ብቻ ነው የሰጠሁታል። እኔ ID ምን ያደርግልኛል? እኔ ስጠኝ 800 ነው። ለቤቲ ብሩን ስጣታለህ፣ በ account አስገብተህ ፋክቶር ስጠኛለህ፣ ካልሆነ አስወጣለሁ ያልከው ታስወጣታለህ። አለቀ። ምንም ያገናኝ ነገር የለም። ይሄ ቤቱ ንብረት ሽጠን ወይም ደግሞ ካርጎ አድርገን አገሯ እንላክ ስል መቅደስ የምትባለዋ እንዴ እኔ እህቷ እያለሁ እንዴት ነው አንቺ መተሽ የአገር የሌላ አገር ሰው እንዴት እኔ እህቷ እያለ እንዴት ትናገሪያለሽ አለችኝ። Okay፣ ቤቲ ደግሞ ያለችኝ ኃላፊትና ለእኔ ነው የሰጠችኝ። ቤቲም ደግሞ ሁሌ ቤቷ ሲሄድ እህቴ ናት የሀገሬ ልጅ ናት እያለች ነው የምትለው። So እኔና እሷ የት ሀገር የተለያየን ሀገር ነን። ለዚህ እኔ ነገርኳት፣ ለመቅደስም ነገርኳት፣ ይሄ ልጁ ባለበትም ነገርኩ። ቤቲ እውነት ኃላፊትና እየሰጠችኝ ቢሆን ኖሮ አንድ ሲኒ ስባሪ እናንተን አላስነካም ነበረ። ጠቅልዬ አገሯ አስገባለሁ ካርጎ አድርጌ። ግን ምን ያደርጋል ቤቲ አንቺ የሀገሬ ልጅ ባልሽው እኔ ምንም አያገባኝም። እኔ የሚያገባኝ 800 ድርሃም አካውንቷ ላይ ገባ ወይም ቤቲን ማስወጣት ይሄን ብቻ ነው የሚያስጠይቀኝ ብዬ ራሴን አግልዬ ወደ ቤቲ ሄድኩ። ቤቲ አገሯ ስትገባ አይ ሰው ብላ message አረገችልኝ። የተማመንኩት አንቺ ነበረ፣ ወረቀት ያለ ሰው አንቺን ነበረ፣ አንቺም የዛን ጊዜ ከደሽኝ ብላለች። እኔ ከደውሽ የአቅሜን ያህል ምችለው አረኩ። የገዛ ራሷ መቅደስ ምን አለች ለቤቲ? ማርያም ራሱ አንቺ ስትያዢ ቤት አልረገጠችም ብላለቻት። ከዛም ቤቲ እኔን ተቀየመችኝ፣ አጣላችኝ። ለምን ንብረቷን ብላ ኃላፊነት እንዳሰጠ እስር ቤት እያለች ከቤቲ ጋራ በጣም ብዙ አውርታ አሳመነቻት። እኔን ስም እንዳያስገቡ፣ እኔን ቤቲ እዚህ ጋር ኃላፊነት ብትሰጠኝ ያውቃሉ እኔ የቤቲ እቃ አገሯ direct እንደሚገባ፣ ግን እኔን አጣሉኝ፣ እኔን አስወጡኝ ማለት ነው። መቅደስ ናት ይሄንን ያደረገችው ማለት ነው። አንቺ ከተያሽ በኋላ ቤቲ ማርያም የምትባል እኮ አልመጣችም። አይ ሰው አብልተሽ አብጥተሽ ጓደኝነት እንደዚህ ነው፣ ቤትሽ በልታ እንደዚህ ነው። ከዛም ቤቲ ደግሞ የእሷን ወሬ ሰማች። ልክ ኢትዮጵያ ሪፖርት ስር እያለች አይ ሰው ማርያም የተማመንኩት አንቺን ነበረ፣ አንቺም ከደሽኝ አለች። እኔ ምን አድርጌ ከደውሽ? እኔ ተተማምኜ ለአንቺ ኃላፊነት ልሰጥ ስል መቅደስ እንደዚህ እንደዚህ አለችኝ። ከዛም በኋላ በቃ ጣልኩ። ይሄው በባዶ እየሄድኩ ነው። የማይረባ እቃ ሻንጣዬ ስር አስገቡ ጓደኞቼ ናቸው ሌላ እቃ ሰጥተው ሀገሬ የገባው ስትል እሱ አንቺ በኋላ ኢትዮጵያ ስትገቢ ሁሉ ነገር ሀቅሽ ይወጣል። እኔ ግን በቻልኩ መጠን እኔ እቺ መቅደስ የምትባለውን ስትዬ በሀቄ አልደራደርም አልኳት። ከዛ እንደዛ ስል መቅደስ ምን አለች? ሲጀመር ከአጅማንም ለቀው ጠፉ። Even ወረቀት አለ የሚባለው ወንድየው ራሱ እቃውን ይዞ ጠፋ። አሁን ስሰማ ደግሞ still እስካሁን እየፈለግኳቸው ነው ማለት ነው። አሁን ደግሞ ባልየው ደግሞ የምትለው እሱ ራሱ ከኢትዮጵያ ከዱባይ ወረቀት አለው፣ ግን ሲጠጣ ተይዞ ኢትዮጵያ ገባ። ታዲያ የሰው ሀቅ የበላ ሰው ለምን ወረቀት አይደለም ለምን investor አይሆንም? መጨረሻው አያምርም። የሰው ሀቅ የሚበላ መጨረሻው አያምርም። መቅደስ የምትባለዋ ሴትዮዋ ደግሞ እኔ ቤቲ ቤት ስትመጣ በአይኔ አይቻለሁ። ምን አለሽ እስኪ ከሌላ ኢጃዛ ቤት የምበላው መጠጣው አጣው ብለሽ አይደል አስጠንጊ ብለሽ የመጣሽው ምን አለሽ? አሁን እሷን ገፍተሻት አንቺ እሷን ንብረት ይዘሽ ሰውየው
የእሷን ተራ ውዴ። አሁን አንቺ በጣም በጥሩ ሁኔታ ሁሉንም ገልጸሻል። አሁን የመቅደስ ተራ ነው። መቅደስ ቪዲዮሽን አብሪና በትልቁ አደርግሻለሁ። እንስማት ደግሞ መቅደስን።
በአካል በናሽ ከቻላችሁ በአካል አገናኙን ከመቅደስ ጋር። ለምን ብዙ ጊዜ live ስር ማለት ነው እኔን ስም እየጠራች ብዙ ነገር ትላል። ይሄ ደግሞ የሐሺሽ ምናምን የምትለው እኔ ካፌ አልወጣም ሲጀመር። ይሄ ያወጣው ሰውዬ
መቅደስ
ሀቢባ የኔ ተራ ነው።
የመቅደስ ተራ ነው። አሁን መቅደስ ልታወራ ነው። አንቺ mute ታደርጊያለሽ። ሀቅ ያለው ሰው እንደ አንቺ እንዲህ ተረጋግቶ ስክን ብሎ ያወራል። የሚጮህ ሰው ካለ እኔ እነቅለዋለሁ። ከሚጮህ ሰው ጋር disrespect ከሚያደርግ ሰው ጋር እኔ አላወራም። ራሴን ስለማከብረው ከሚጮህብኝ ሰው ጋር አላወራም። ስለዚህ እኔ በትህትና በክብር እያናገርኩሽ ነው መቅዲ፣ በትህትና በክብር አናግሪን። ይኸው በትህትና እሷ በክብር በስርዓት አውርታለች። አቁሚ ስትባል አቁማለች። አሁን ያንቺ ተራ ነው። ማንም አያቋርጥሽም። ትናገሪያለሽ። ከዛም በፊት የምጠይቅሽ ጥያቄዎች አሉ። እነዛን ጥያቄዎች ትመልሻለሽ። ቅድም ሶስት ጥያቄዎች መልሰሻል። አሁን ደግሞ የምጠይቅሽ ሰውየው የእንትና ባል ነው ያልሽው፣ የቤቲ ባል ነው ያልሽው፣ ከድር የሚባለው ሰውዬ ከአንቺ ጋር አብሮ አንድ ቤት ይኖር ነበረ? ያንቺ ባል ሆነ እሷ ከተያዘች በኋላ?
No፣ አልሆነም።
Okay እሺ። ከዛም በኋላ አንቺና እሱ ቤት ሸሽታችሁ ቤት ቀይራችኋል?
ይኸውልሽ ሀቢባ፣ እኔ መጀመሪያም ተነግሬሻለሁ። የለቀቅኩተኝ የለቀቅ ነው እሱም የለቀቀው። እኔ 9 ላይ ነበርኩኝ፣ ከዳማ ጉርፋ ይዤ 9 ላይ ነበርኩኝ። ከዛም በኋላ እያሳደዱኝ ነበር። ገባሽ? አሽ
ለምንድን ነው የምታሳድድሽ? ምን ችግር አለባት? አይተሻት አታውቂም። አንቺ ቅድም ያልሽው እንደማታውቂያት ነው። አግኝተሻት የማታውቂው ሰው ለምንድን ነው የምታሳድድሽ?
እሷ እኔ እናቴ ማርያም ትሆን ማን ትሆን ምን አውቃለሁ? ትክክለኛ ስማማውቀው ነው። ምን እንትን የምልሽ ነገር ለነች አዎ፣ እሷ ነች፣ እሷ ነች፣ እሷ ነች።
እቺ ናት። እሺ፣ እቺ ናት። Okay፣
አዎ፣ እሷና አንዲት ልጅ አለች።
ለምንድን ነው የምታሳድድሽ? ምን አድርገሻት ነው?
ይኸውልሽ እሱ ወረቀት ስላለው ማጥቃት ስላልቻለች፣ እኔ ወረቀት ስላለኝ እኔን እያሳደደች ልታስዘኝ ማለት ነው። መግባባት።
ለምንድን ነው የምታስይዝሽ? ምን አደረግሻት?
ኦይ የእኔ ገንዘብ ያልወሰድኩትም ወሰድሽ እያለች ነው እንዴ።
ታዲያ አንቺ ቀስ ብለሽ ማውራት አትችይም? በተፈጥሮ ቀስ በይና አውሪ። እሺ፣ 800 ድርሃሙን መጥታ ለአንቺ በእጅሽ ስትሰጥሽ አዎ ለእሱ ስጩ ብለሻታል።
ለእኔ አልሰጠችኝም፣ ለእሱ ነው የሰጠችው።
800 ድርሃም ሰጥታችኋለች።
ምክንያቱም ወረቀት ስለሌለኝ የሆነ ችግር ቢፈጠር እንደሷ መያዜ ስለማይቀር እኔ የሰው ገንዘብ አልፈልግም፣ ለእሱ ስጪው አልኳት። ተግባባን። ልብስ ስትወስድ እሱ ስለነበረ እሷ በዱቤ ልብስ ስጣ። ይኸውልሽ ልታቋርጠው ልብ እኔ በእናትሽ እኔ እንደዚህ ካልሆነ እወጣለሁ።
በእናትሽ አቡ። ይሄን ብር እያለሽ የጠየቀችኝ እኮ እሷ ናት።
እንደዛ ከሆነ እወጣለሁ።
ብሩን አምጪ ብለሽ የጠየቅሽኝ አንቺ አይደለሽ? ብሩን አምጪ ብላ ጎሮሮዬ ላይ ቀኑን ሙሉ ያወራችው ራሷ ናት። ሰውየው አላወራኝም።
ሌባ ነው እኮ እንዲህ ቱግ ቱግ የሚለው።
ሰውየው አላወራኝም ሀቡ፣ ሰውየው አላወራኝም። ራሷ መቅደስ ናት ጎሮሮዬ ላይ ቆማ ብር አምጪ አለች።
ታስፈራራናለች እንዴ? ቆይ አንዴ mute አድርጊ። እወጣለሁ ምናምን ብለሽ ታስፈራሪናለች።
የደሴዋ የምትባለው አቡ፣ የደሴዋ የምትባለው እኔ ነኝ ልጁን ያስያዝኩት እያለችሽ ነው። እዚህ ጋር ራሱ ይቺ ቅድም ገብታ ያስወጣናት ማለት ነው። መቅደስ የምትባለው ተረጋግተሽ አስረጂ። ሀቅ ካለሽ ደግሞ ይኸው አይፈራም።
ጴ አለች። እሹ እናንተ ናችኋ እሹሩሩ አላችኋት። በቃ እናስይዛት፣ አለቀ። በቃ ትያዝ፣ ሀገሯ ትግባ። ከዛም በኋላ በአፍንጫዋ የሰው ብር ታመጣለች። ምንድን ነው እንዲህ መንበጣጠስ?
አቡዬ አሁን በጣም መቅዲ፣ እኔ በዋትስአፕም voice አድርጌልሻለሁ መተሽ በክብር። በነገራችን ላይ እዚህ ጋር ሀቢባም ሳሪም ቤቲም መሬምም ቁጭ ያልነው ወይ እዚህ ጋር 11,000 ሰውም ያለው በአክብሮት እናንተ እህትማማቾች ናችሁ። መክፈል ያለብሽን ከፍለሽ በይቅርታ የምትታለፊ በይቅርታ እንዲታለፍ ነው። በተረፈ ግን እኔ እዚህ ቲክቶክ ላይ ሀቡዬ ምን አይነት አመል እንዳለ ታውቂያለሽ? የሆነ ነገር ጥፋት ያጠፉና የሆነ አካባቢ ነው የሚጠሩት። እናንተ ቲክቶክ ላይ ራሳችሁን ብቻ ነው የምትወክሉት፣ ማንንም አትወክሉም። የሆነ አካባቢን አትወኪም። የሆነ አካባቢ ራሳችሁን ችላችሁ ነው ቲክቶክ ላይ የመጣችሁት። ራሳችሁን ወክላችሁ ነው ጥፋት ያጠፋችሁት እንጂ የሆነን አካባቢ ምናምን አትጠሩም፣ አንፈቅድላችሁም። ይህንን አቆሙት እዛው። ግን አሁንም ቤቲ ተረጋግተሽ የምታወሪ ከሆነ እሷ እህትሽ ናት፣ አንቺ እህትሽ ነች። ያጠፋሹን ይሄን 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 ሀቢባ እያጥፍቻለሁ፣ ይሄን ይሄን በዚህ ሰዓት አድርግላታል፣ ይሄን ይሄን ደግሞ የለኝም ማሩኝም ያባት ነው። ሰው ነሽ፣ ታጠፊያለሽ። ሰውነን እናጠፋለን። መተሽ በስነ ስርዓት ቁጭ ብለሽ አይ መሲ ሀቡ እንደዚህ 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 ነው፣ ይሄ ጥፋት እንደዚህ እንደዚህ ነው፣ ይሄ እንደዚህ አልሆነም፣ በውሸት የተለጠፈብሽ ነገር ካለ ይሄ ውሸት ነው፣ ይሄ ግን እውነት ነው፣ ይሄን ያረኩት በዚህ እንትን ብዬ ነው ብለሽ አስረጂ። በተረፈ ስለ ጮሽ ካደረግሽው ድርጊት ወይ ካጠፋሽው ጥፋት ምንም አታመልጭም።
ይኸውላችሁ ሌባ የሆነ ሰው በሃይማኖት ይሸፈናል፣ በብሔር ለመሸፈን ይሞክራል። የከሌ ብሔር ነኝ የሚለው ያንን ብሔር የሚወክሉ ሰዎች ከጎኑ እንዲቆሙ ስለሚፈልግ ነው። የከሌ ሃይማኖት ነኝ የሚለው ያንን ሃይማኖት ተከታዮች ሌባም ሆኖ ግን ከጎኑ እንዲቆሙት ስለሚፈልግ ነው። ለምን? የኢትዮጵያ ሕዝብ ስስ ጎኑ ሃይማኖት ስለሆነ። ሌባ ብቻ ነው በሃይማኖቱ ለመሸፈን የሚሞክረው። በቃ ሰው ነኝ፣ አጠፋው፣ ካጠፋው ይቅርታ ጠይቃለሁ። ህዝብን ወጥቼ ማሩኝ፣ ይቅርታ አድርጉልኝ፣ ይሄን ያህል ጊዜ ስጡኝ፣ እከፍላለሁ። ሰይጣን አሳሳተኝ፣ ሰረቅኩኝ እላለሁ። ካልሰረቅኩ ደግሞ እኔ አልሰረቅኩም፣ ንብረቷን ይኸው ማስረጃዬ፣ ይኸው ንብረቷን ወደ ኢትዮጵያ የላኩበት የካርጎ ደረሰኝ፣ ይኸው የተቀባይ ስም፣ ይኸው የላኪ ስም ብሎ ረጋ ብሎ ሐቁን ይናገራል። የሚጮኸው ነገር ከጩኸቱ ጀርባ መደበቅ የሚፈልግ ሰው ነው። ጩኸት አያስፈልግም። ገብተሽ ረጋ ብለሽ ትናገሪያለሽ። ካልተናገርሽ እኛ ወደ ህግ እንሄዳለን። ምረጪ።
ትክክል ነው። እዚህ ጋር እየተነገረው ያለው እዚህ ስለ ሰው፣ ስለ ልጆች ደህንነት፣ ስላለመብላት፣ ስላለመጠጣት፣ የሰው እህል ውሃን ስለማሳለቅ እንጂ ስለ ብሔር አይደለም። ቀድማችሁ ሀቡ የሆነ ነገር ሲሆን ማለት ነው። አንዳንድ ሰዎች እርዳታ እንኳ ሲፈልጉ እኔ የከሌ አይባልም። እዚህ ጋር የተቀመጥነው ሁላችንም በስደቱ ዓለም የተቀመጥነው አይኖ ሁላችንም ብሔሮች አሉ። ነገር ግን እዚህ ጋር የተቀመጥነው ሰው በመሆኑ ሰውን ለመርዳት ነው። ሰው ለመርዳት ሰው መሆን ብቻ በቂ ነው። በቃ አለቀ። በብሔር የምትሸፈኑ ሰዎች፣ በሃይማኖት የምትሸፈኑ ሰዎች አውቃችሁ ቀድማችሁ እንደዚህ ሰዎችን ለመያዝ የሆነ group ለመፍጠር ከታች የሆኑ ሰዎችን አስቀምጣችሁ አዎ የኛ ብሔር ምናምን እንዲባልላችሁ ያ ቦታ እዚህ አይደለም። ያ ቦታ ሰዓቱ አይደለም። ስለዚህ አሁን መቅዲ መተሽ ማስረዳት ያለብሽ ስለ ልጅቷ ብቻ የተጠየቅሽው ነው። Real በቃ ይቺ ልጅ እንደዚህ እንደዚህ አድርገሻሉ። ደግሞ ሀቡ እንዴ እዚህ ሀገር የአንዱን ወንድ የአንዱን ወንድ መቀማት እንደዚህ ማሬ ብርቅ መስሎሽ ነው? እንዲህ እኮ ነው። የሆነ ቦታ ስትሄጂ ማሬ አንቺ ባለቤትሽን خلاص 2 ቀን 3 ቀን ምግብ ታቀርባለች። አራተኛ ቀን አብራሽ ኮለሌ ነው ማሬ። ምንም እንደዚህ ይሄ እኮ በጣም የሚገረም ነገር እንዴ ልጅቷ የተናገረችው serious በቃ እንደዚህ።
ሀቡ የዱባይ እኮ ባሌ ማለት ቀርቶ ባላችን እያልን ነው የሚሉ እኮ ብዙ አሉ።
እንደዚህ አይደል ማሬ?
እግዚአብሔርን ሀቡ በጣም ነው
ያላት ሴት ከሰው ባል ጋር አትተኛም። ክብር ያላት ሴት፣ ዋጋዋን የምታውቅ ሴት፣ ራሷን የምታከብር ሴት።
እኔ ልናገር ከሆነች ያለ ያስገቢያት፣ እሷን ትነግርሻለች። ቤት ድረስ ሂዳ ንብረቷን ስጧት ብላለች። ቅድም ያስወጣሻት ልጅ።
የሚል አይደለም ውዴ፣ በአፉ የሚናገር አይደለም። ማስረጃ ወይ ቪዲዮ ያለው ወይ ፎቶ ማስረጃ እንትን ያለው በቃልማ እየመጣች መጽሐፍ
ሀቢባ፣ እኔ ደግሞ እንደሷ መማል አልፈልግም።
መማል አይቻልም።
ሰው ካላችሁ አጅማን ውስጥ ሰው ካላችሁ ለመሬም አንድ ሰው ስጧት። እኔ የነበርኩበት አካባቢ ሁሉን ሰው መጠየቅ ትችላላችሁ፣ ፊት ለፊት ማለት ነው። ስለ እኔ፣ ስለ ንብረቴ፣ ስለ እሷ ሁሉን ሰው መጠየቅ ትችላላችሁ። እኔ አሁን እንደዚህ ነው እንደዚህ ነው ብዬ
አንዴ ዝም በይ ቤቲ። መቅደስ፣ እኔ በውስጥ አላወራም ከማንም ሰው ጋር። እዚህ ጋር voice አትላኪልኝ። እዚህ ጋር voice ብትልኪልኝ ምንም ዋጋ የለውም። ነይና ገብተሽ ያንቺ ተራ ነው። ረጋ ብለሽ፣ እነሱ ረጋ ብለው እንደተናገሩት ረጋ ብለሽ ተናገሪ። እማትናገሪ ከሆነ እኔ ቃሌን አከብራለሁ። እናቴ ትሙት ብያለሁ። ቃሌን አከብራለሁ። የተግባር ሰው ነኝ። በተግባር አሳይሻለሁ። ከዚህ በኋላ ግን አላወራም። ትመጫለሽ፣ ነይ። በውስጥ ለእኔ voice ትልክልኛለች። ምን ያደርግልኛል? ለእኔ በውስጥ voice ብትልኪልኝ ደጋግመሽ መተሽ እዚህ ጋር ሀቅ ካለሽ መተሽ ህዝብ ፊት ተናገሪ። በውስጥ ውስጥ የሚሄድ ሰው ሌባ ነው። ውስጥ ውስጥ የሚሄደው ሌባ ነው። ሀቀኛ ሰው
አቡ ከኔ መጋፈጥ እኮ አቅቷት ነው። እሷ አውርታኝ ለልጁ ወደ ልጁ ታሸጋግራለች። እሷ ብሩን አምጪ አምጪ ብላ ጎሮሮ ላይ አቆማ ወረቀት ያለ ሰው አምጪ፣ ID ያለ ሰው አምጪ፣ ብር ለመስጠት እኔ ID ፈልጋለሁ ብዬ እኔ ጅል ነኝ እንዴ ዝም ብዬ አንስቼ ብር መስጣት? ቃሏን አከበርኩላት። ብር አምጪ ለቤት ያለች በቃሏ መሰረት አከበርኳት፣ ብር አመጣው። ዝም ብላ እንድሰጣት ነው የምትፈልገው እቺ ሴት። እኔ ደግሞ ዝም ብዬ መስጠት አልፈልግም። ID ስጥ። ከዛን አንተ አንተ ID አልኩ። ደስ እያላለው ነው ID ውን የሰጠኝ። አብረው ስጋ እየሰሩ ምን እየሰሩ ነይ ቡና ጠጪ፣ ነይ ምግብ ሰርቻለሁ፣ ነይ ዶሮ ሰርቻለሁ፣ ነይ ስጋ ሰርቻለሁ ያለች እቺ መቅደስ ትጠራኛለች። ስሜ ጠፍቶባት ነው እቺ ኦሮሞ ልጅ እያለች የምትጠራኝ።
ቆይ ቆይ መሬም አንዴ ግን ማለት ነው አቡዬ መሬምን ምን ጠይቃት አንድ ጥያቄ አለን ግልጽ ያልሆነልኝ ማለት ነው። መሬምዬ አንቺ ብሩን ያስገባሽው ከድር ለሚባለው ልጅ ነው
እ?
ብሩን ያስገባሽው?
እቤት መታ መሲ እቤት መታ በእጃቸው ነው የሰጣቻቸው። ለመቅዲ ልትሰጣት ስትል ሁለቴ ስለተናገረች እኔ በቃሌ ይዤዋለሁ። ለመቅዲ ልትሰጣት ስትል እንዲህ አለቻ። ብሩን ስትሰጣት ይኸውልሽ ይሄን ብር ማለት ነው ከእስር ቤት ልትወጣ ነው ሊከፈል ነው ብላችኋል። ከፍላችሁ አውጧት። ካላወጣችኋት ግን ይሄን 800 ድርሃም በስሟ ኢትዮጵያ አስገብታችሁ ደረሰኝ እንድትልኩልኝ እፈልጋለሁ። ነገ እቺ ሰው የሚዲያ ሰው ናት። ወጥታ ብሬን በላችኝ፣ 800 ድርሃሜን በላችኝ ብላ ስሜ እንድታጠፋ አልፈልግም። እኔ ቤተሰብ ያለኝ ሰው ነኝ። እኔ ስሜን እፈልገዋለሁ ስትላት አይ እኔ ኢቃማ የለኝም በቃ እኔን ችግር ውስጥ እንዳከችኝ ለእሱ ስጩ እሱ ID ያለው አለቻት። ለከድር ለሚባለው ከጎኗ ነበረ። ከድር ለሚባለው ስትሰጠው ታውቃለህ የማደርገውን ብሩን ካልሰጠከኝ ብሩን ልከህ ደረሰኝ ካላመጣክ እንደገና ደግሞ አላምንህም እንዳምንህ ID ህን ስጠኝ ስትለው እኔ ID ለማንም ሰጥቼ አላውቅም፣ ግን ለአንቺ ስለሆነ ሰጥሻለሁ ብሏት ID ውን ፎቶ አንስታ ብሩን በእጁ ሰጥታ መቅደስም አልካደችም። አዎ ሰጥታዋለች ብሩን ብላለች።
ያ ብር የታለ ብዬ ልጠይቃት ስል ነው ነቅላ የወጣችው።
Okay ሀቡዬ፣ ግን እዚህ ጋር ከድር የሚባለው ኢትዮጵያ ገብቷል። ብሩ ላይ እኮ ከድርም ይጠየቃል። እሱም አፍንጫውን ይያዛል እኮ አይደል? መሬት እንደ እንትኑ።
አሁን እኮ እሷን እኛ እኮ 800 ድርሃም እኮ በእጇ ስላልተሰጣት እሱን እኮ አይደለም የምንጠይቃት፣ እየጠየቅናት ትያዝ።
ብሩ ተልኮልኛል እኮ።
እሺ።
ብሩ ID
እሷ እንደገና መርያም ሂዳ እንደገና ተቀብላ
ላስይዘው ፖሊስ ጠርቼ ማለት ነው። ፖሊስ ጠራውኝና ብሬን ስጠኛለህ ወይስ የታለች ቤቲ ብዬ እዛችሁ ቤታቸው ሳልናገር ቀጥ ብዬ ቤቷ ሄድኩ። ሲሄድ መቅደስና ይሄ ልጁ የሚባለው አብሮ ሶፋ ላይ ተቀምጧል። የቤቲ ቤት እቃው እንዳለ ግማሹን አስረዋል። ማርያም ከመጣች ወይ በፖሊስ እቃዋን የቤቲን ታስወስድብናለች። ስለዚህ ግማሹን የሚያሸሹት አሸሹ፣ ግማሹን እንደነበረው ቀስ ትንሽ ብቻ እቃ አረጉና አይ እኔ already ቤቲ የራሴ ዘመድ ናት ብላ አንቺን ኃላፊነት ስለሰጠችሽ እኔ እዚህ ስር አልገባም፣ በዘመዳሞች መሀል አልገባም፣ እህቴ ናት ዘመዴ ናት ብለሻል። እኔ የሰው ሀገር ሰው የተለያየ ሀገር ሰው ነኝ። እኔ የሚያገባኝ 800 ብር አስገባ ፋክቶር ስጠኝ፣ አለበለዛ አሁን cash አምጣ፣ አለበለዛ ፖሊስ እጠራለሁ ብዬ 99 ደወልኩና እኔ እናንተ ዛሬ ፖሊስ ጣቢያ ነው አልኩት ስለው original ኡን ID ውን ሰጠኝ። ብር የለኝም ሲለኝ ምን ነው ይሄን እቃ ሁሉ የቤቲ ምን አረከው? ምን አረከው? ልጅቷ ኢትዮጵያ ሄደች፣ እቃ ምን አረክ? ግማሽ እቃ ስለው አይ በጅምላ ልሸጠው ነው ሰብስቤ ጎሮ ሰጠው አለ። It's okay አያገባኝም። ኃላፊትና ቤቲ ያስጠችኝም። ለምን መቅደስ ምን አለች? አንቺ አያገባሽም already ኃላፊትና ሰጠች አለች። እኔ መቅደስ እንደዚህ ያለችኝ ማለት ነው face to face እሷን ፈልጋታለሁ። ከአጅማን ነቅላ የወጣችው እኔን ፈርታ ነው። ሀቅ ለመናገር እሷ እውነተኛ ንጹህ ሰው ከሆነች
ምን አምናለች፣ ግን ልታስይዘኝ ነው፣ ልታስይዘኝ በፖሊስ ስታሳደኝ ነው የሸሸሁት አለች። ለምን ስላት እንትን አሽሽ ትሸጣለች ብላ ዋሽታ ልታስይዘኝ። ህገወጥ ሰው ለማስያዝ እኮ ምንም ውሸት አያስፈልገውም። ይቺ ሰው
ሀቅ ነው። ሀሽሽ አላልኩም። የልጅቷን እቃ መልሽ ቢያንስ ይሃ ወንድየውም እሱ ፈርቶ ሻርጃ ገባ። እሱ እስከሚሰራበት አስፈላለኩ። ለምን እኔ አንድ ሰው ብቻ ትርጉም የለውም። እኔ ብቻዬን ትርጉም የለውም የሚያግዘኝ ሰው ከሌለ። ለምን እኔ ስራ አለኝ።
እኛ እናግዝሻለን። እኔ አግዝሻለሁ።
እቺ ሴትዮዋ እቺ ልጅ ደግሞ ጠቅልላ ምን አረገች? አጅም እንትን አላይን ገባች። So ለፈጣሪ ሰጠዋቸው። እኔ ቤቲ ለፈጣሪ ስጭ፣ አንድ ቀን ሀቅሽ ይወጣል አልኳት። እኔ ግን እነሱ ጋር ያለው ID ው ልጁ እኔ ጋር ስላለ 800 ቆጥሮ ሰጠኝ። በምሽቱ ፈላልጎ ለምን ID ውን ይፈልጋላ 800 ሰጠኝ። እኔ ለቤቲ
ስላስያዘሽ ብሩን ቆጥሮ በእጅሽ ሰጠሽ፣ አንቺ ላክሽላት፣ አለቀ። የብሩ ጉዳይ እዚህ ጋር ተዘጋ። እኛ መቅደስን እየጠየቅን ያለነው ብር ንብረቷ፣ ልብሷ፣ ኦንላይን ላይ ቲክቶክ ላይ ቁጭ ብላ ስትሸጥ የነበረው የባህል ልብስ ስንት ፍሬ እንደሆነ አሁን
ኧረ ቁጥር ስፍር የለውም ሀቡ። የቤት ሙሉ እቃ እኮ የድሮ ቲክቶክ ስር ግቢና ቤቲ ስር የቤት የመጀመሪያ ትልቅ account አላት ወደ 20 ሺህ ምናምን፣ እዛ ስር እዩ ሙሉ እቃ ነው ያለው የቤቱ እቃ ሙሉ። ቢያንስ ድሮ አጅማን ስር ፍቅር ዲዛይን ብቻ ነበረ ያለው አጅማን ስር እና ቤቲ እሷ ብቻ ነበረች በቤት ስር የምትሰራው። አሁን ከሷ ዋላ ናቸው ሁሉ መጥተው እንዲህ የበዙት እንጂ መጀመሪያ ቤቲ ነበረች ኦንላይን ላይ የምትሰራው ሀቅ ከሆነ።
አንቺ የጓደኛ ጥግ ነሽ። ጓደኛ።